በዘመናችን የሳይንስ ሊቃውንት እንደሚመሰክሩት ቁጥሮች በዚህ ዓለም ስሪት ላይ ያላቸው ሚና ከበቂ በላይ እያብራሩ ይገኛሉ። ይህም ለማለት በባለፈው መርሃ ግብራችን ላይ ስለ 3፣ 6፣ 9 ሚስጥር ከኒኮላ ቴስላ ንግግርና ግኝቶች አንጻር በመጠኑ የዳሰስነውን ዝግጅት መመልከት ይቻላል። ቀደምት ሊቃውንት ቁጥሮችን ከተፈጥሯዊ ክስተቶችና ከተፈጥሯዊ አካላት ጋር በማቆራኘት በስነ እጽዋት፣ ስነ ፈለክ፣ ስነ ሕክምና፣ ስነ ሃይማኖትና የመሳሰሉት የጥናት ዘርፎች ላይ የራሳቸውን አበይት የሚባል ጥናት ሰርተው አልፈዋል። በዘመናችን ከምንኖርበት ዘመንና ሰዓት ጀምረን እስከምንገበያይበት ገንዘብ፣ ከዚያም አልፎ የማንነት መለያ መታወቂያ፣ ስልኮቻችን፣ በየዕለቱ የምንጠቀማቸው ፓስወርዶች፣ እኒህ ሁሉ ዓለማችን በቁጥር ባርነት ውስጥ እንደሆነች ያሳየናል። በመላው ዓለም የምትገኙ ውድ የአክሱም ቲዩብ ቤተሰቦች እንደምን አላችሁ እያልን በዛሬው የሀገር በቀል እውቀቶች መርሃ ግብራችን ስለ 7 ቁጥር ሚስጥር ከሳይንስ ተነስተን ኢትዮጵያ ሊቃውንት ስላስቀመጡት መዛግብት የምንዳስስ ይሆናል። እንዲሁም በኢትዮጵያ በአጼ ልብነ ድንግል ዘመን ሀገሪቱ ሰላም ስለነበረችና ፈጣሪ ጦርነት እንዲያመጣ ስለጸለዩበት አስገራሚ ሁኔታ የምንቃኝ ይሆናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ሁኑ። ይህ የቁጥርን ታላቅነትና ረቂቅ ሚስጥር በከፊልም ቢሆን ሊያሳየን ይገባል። ይህ የሰው ልጅ ሕይወትና የቁጥር መተሳሰር አሁን የጀመረ ጉዳይ ብቻ አይደለም፣ ጥንትም የነበረና ዓለም ሲተዳደርበት የነበረ ጉዳይ ነው። ለምሳሌ ለመጥቀስ ያህል የግብፅ ጥንታዊ ፒራሚዶችን ማየት ይቻላል። እኒህ ፒራሚዶች አሁን ድረስ በአግራሞት የምንመለከታቸው ድንቅ ስራዎች ናቸው። በዚህ በአማረ መልኩ ለመሰራትም በርካታ የኪነ ጥበብ እውቀትና የሂሳብ እውቀቶችን ተጠቅመዋል። እዚሁም በሀገራችን የላሊበላ ውቅር አብያተ ክርስቲያናት እንዴት እንደተገነቡ ማየት እንችላለን። እኒህ ውቅር አብያተ ክርስቲያናት ከአንድ ወጥ አለት ተፈልፍለው እንደተሰሩ ታሪክ ይነግረናል። ታዲያ በውስጡ የሚገኙት አምዶችና ውጫዊ ዲዛይኖች የተሰሩበት የራሳቸው የሆነ የማጋደል ሁኔታ፣ የውሃ ፍሳሽ ጥበብ፣ ለመሰራት የወሰደባቸው ዓመታት ብዛት፣ የተሰሩበት ዘመን ብዛታቸው፣ በውስጣቸው የሚገኙ ምስጢራዊ ምልክቶችና ጠልሰማት፣ እኒህ ሁሉ ቁጥራዊ የሆነ የስነ ቀመር ሚስጥር አላቸው። በዚህም ምክንያት እኒህ ድንቅ የኪነ ጥበብ ውጤቶች አሁን ድረስ በዘመናችን ጸንተው እንደተሰሩ ሆነው ይገኛሉ። አበው ሲናገሩ እንደሚሉት የላሊበላ ውቅር አብያተ ክርስቲያናትና ሞት ሁሌም አዲስ ናቸው ይላሉ። ሞት ከጥንት ከአዳም ጀምሮ በሰው ልጆች ላይ የሚከሰት ጉዳይ ቢሆንም አሁንም ድረስ የሰው ልጅ ሲሞት እናዝናለን፣ እንደ አዲስ ምድራዊ ክስተት እንገረማለን። የላሊበላ ስራዎችም ጥንት ከ800 ዓመታት በፊት የተሰሩ ቢሆኑም አሁንም ድረስ ዓለም በአግራሞት እንደ አዲስ የኪነ ጥበብ ስራ ይመለከታቸዋል። ቁጥር የሁሉም ነገር ህልውና መሰረት ነው ይላሉ የሳይንስ ምሁራንና ጠበብት። አንድን አካል ቁጥርን ብቻ በመጠቀም ከላይ እስከታች ከትንሿ ፍንጭ ተነስተን እስከ ሙሉ ጉዳዩ መረጃና ማብራሪያ ገለጻ መስጠት ይቻላል ብለው ሲመሰክሩ ነው። በፊዚክስ ቀመሮች በዋናነት ደግሞ በአቶሚክ ፊዚክስ እና በኳንተም ፊዚክስ የጥናት ዘርፎች ውስጥ ቁጥሮች ትልቅ ዋጋ አላቸው። የሚስጥር መፍቻ ቁልፎች ናቸው። ይህንንም ለማየት ኒኮላ ቴስላን መጥቀስ ይቻላል። ከ300 በላይ በሆኑ የፈጠራ ስራው የሚታወቀው አሜሪካዊው ኢንጂነርና ባለራዕይ ነው። ኒኮላ ቴስላ በሆነ ወቅት የ3፣ የ6፣ የ9ን ድንቅነት ብቻ ብታውቅ የአጽናፈ ዓለም universe ቁልፍ በእጅ ላይ ይኖርሃል በማለት ተናግሯል። ቴስላ እንደሚያስበው ከሆነ እኒህን ቁጥሮች መረዳት ስለ universe ተፈጥሮና ምንነት ለማወቅ ቁልፍ ናቸው። ቴስላ ብቻ ሳይሆን ታላቁ ሊቅ አልበርት አንስታይንም በአንድ ወቅት ዓለም ቁጥር ናት ብሎ ተናግሯል። ከቁጥሮች ውስጥ ስለ 7 ቁጥር በዓለማችን በርካታ ጥናቶች ተሰርተዋል። ከውጭ ሀገር ጸሐፊዎች ውስጥ ኤሊ ፊደር፣ አሌክሳንደር ማርከስን እና አሊስተር ክሮሊ ሲጠቀሱ በሀገራችን ደግሞ መምህር መስፍን ሰለሞን፣ መጋቢ ሐዲስ ዶክተር ሮዳስ ታደሰና ደራሲ ይባቤ አዳነን መጥቀስ ይቻላል። 7 ቁጥር በአይን ከሚታይ ይልቅ ወደማይታይ ኃያልነት ያመዝናል። 7 ቁጥር የሚገልጠው ሚስጥርም እያንዳንዱ ነገር እንደምናየው አይነት ሳይሆን በውስጡ ድብቅ ሚስጥር ያለው መሆኑን ነው። በዋናነትም 7 ቁጥርና ሜታፊዚክስ ግንኙነት በጣም የጠበቀ ነው። 7 የአእምሮን ዋነኛ መጠቀሚያነት መሳሪያነት ይገልጻል። አእምሯችን መልካም ጎናችንና ደካማ ጎናችንም እንደሆነና በአመክንዮ መንቀሳቀስ እንዳለብን ያስረዳናል። በአንድ ሳምንት ውስጥ 7 ቀናት አሉ። የቀስተ ደመና ቀለማት በራሳቸው 7 ናቸው። ሰባቱ አህጉራት፣ ሰባቱ የመጽሐፍ ቅዱስ በኦሪት ሕግ የጸኑት ኪዳናተ ኦሪት።
በስነ ፍጥረት እግዚአብሔር 6 ቀናትን ተጠቅሞ በሰባተኛው ቀን ቀድሶ ባርኳታል። በዚያም ከድካም እረፍት የምትሰጥ ቀን ብሏታል ሰባተኛዋን ቀን። በቤተ ክርስቲያናችን የሚዘከሩት ሰባቱ ሊቃነ መላእክት እንዲሁም ሰባቱ ሰማያት፣ ሰባቱ ምስጢራተ ቤተ ክርስቲያን፣ ሰባቱ ጥንታዊ ቤተ ክርስቲያናት፣ ክርስቶስ በመስቀል የተናገራቸው ሰባቱ ቃላት፣ ሰባቱ የሜኖራ መብራቶች እንዲሁም በርካታ ትስስሮችን መጥቀስ ይቻላል። ሌላው አስገራሚ ታሪክ ምስክርነት ደግሞ ትንሽ ለማመን ሊከብድ ይችላል። ታሪኩ እንዲህ ነው። በአፄ ልብነ ድንግል ዘመን ጦር አውርጂ ብለው ምድርን 7 ጊዜ መትተዋታል ይባላል በአፈ ታሪክ። ይህም የሆነበት ምክንያት በወቅቱ የነበሩት ወታደሮች በአፄው የንግስና ዘመን ጦርነት ስላልነበረ ለንጉሱ ጥያቄ አቅርበው ነበረ። ጦርነት ባለመኖሩ ቁጭ ብለን እየተቀለብን ሰውነታችን ተልፈሰፈሰ፣ ደከመ፣ ተቀምጦ መብላትም ስለሰለችን ጦርነት እንዲመጣ አመቻቹልን ብለው ወደ ንጉሱ ስለከሰሱ ነበረ። ዕጣን፣ ከርቤ፣ ጧፍና ለቤተ ክርስቲያን የሚሆኑ ስጦታዎችን አስይዘው ወደ ቤተ ክርስቲያን አባቶች ወደ መነኮሳቱ ሂደው የጦርነት አውርድ ጸሎት እንዲያደርሱ ጠየቋቸው። መነኮሳቱን ጥያቄውን ተቀብለው ጸሎቱን ጀመሩ። አፄ ልብነ ድንግልም ጦርነት ውለጂ ብለው ምድርን 7 ጊዜ መቷት። በዚህ ምክንያት ነው የመሐመድ ግራኝ ጦርነት የመጣው ብለው የሚከራከሩ የታሪክ ሊቃውንት አሉ። ጉዳዩ ግን እውነተኛ ታሪክ ይሁን ወይንስ አፈ ታሪክ ይሁን በእርግጥ የተጨበጠ መረጃና ሁሉን የሚያስማማ ሐሳብ እስካሁን አልተገኘም። ቀጣይ ጥያቄያችን የሚሆነው ለምንድን ነው በመጽሐፈ አቡሻህር ላይ እስመ ሁልቆ ሰባቱ በኀበ ዕብራውያን ፍጹም ውእቱ፣ ማለትም 7 ቁጥር በዕብራውያን ዘንድ ፍጹም ቅዱስ ቁጥር ናት ተብሎ የተጻፈው የሚለው ነው። ሰው ፍጹም ሰው የሚሆነው ሰባቱ ባህሪያት በአንድ ላይ ሆነው ሲታዩ ሲደመሩ ነው። እነርሱም አራቱ ባህሪያተ ሥጋ፣ ሶስቱ ባህሪያተ ነፍስ ናቸው። አንዳቸው በአንዳቸው ያለውን ክፍተት በመሙላት ወደ ፍጹምና ማዕረግ ያደርሳሉ። ስጋ እረፍትን ሲፈልግ፣ ነፍስ ደግሞ እንዳይሰንፍ ብርታትን ትሰጣለች። ሶስቱ የነፍስ ባህሪያት የሚባሉት ሕያዊት ነፍስ፣ ነባቢት ነፍስና ለባዊት ነፍስ ናቸው። በዚህ ስነ ፍጥረታዊ እሳቤ መሰረትም ነባቢት የምንለው እንደተገለጸው መናገር ነው። ስለዚህ መናገር የነፍስ ውጤት ነው። ስለዚህም ነው የሞተ ሰው የማይናገረው፣ ምክንያቱም ሞት የነፍስ ከስጋ መለየት ነው። አበው እንደሚሉት እስመ ስጋ ዘእንበለ ነፍስ ሙት ውእቱ፣ ማለትም ነፍስ የተለየችው ስጋ ሞት ነው እንዲሉ። አራቱ የስጋ ባህሪያት የምንላቸው ደግሞ እሳት፣ ነፋስ፣ ውሃና መሬት ናቸው። እኒህም አራቱ የስጋ ባህሪያት አራቱን የፈጣሪ ባህሪያት ያመሰጥራሉ። እነርሱም በእሳት ኃያልነቱ፣ በውሃ የሚያድስ የሚያነጻ መሆኑን፣ በመሬት ባለጸጋነቱን፣ በነፋስ ደግሞ ፈራጅነቱን ይወክላሉ። ሌላው ከሰባት ቁጥር ጋር የተያያዘው ጉዳይ መጽሐፈ አክሲማሮስና መጽሐፈ ስነ ፍጥረት አንድምታ ላይ የተጻፈው የስነ ፍጥረት ታሪክ ነው። ይህም እግዚአብሔር ብርሃንን ለፀሐይ፣ ለጨረቃና ለከዋክብት ሲያከፋፍል የምናስተውለው ጉዳይ ነው። እግዚአብሔር ለይኩን ብርሃን ብሎ ከፈጠረው ብርሃን አንስቶ ፀሐይን ቀባት። መላእክትም የፀሐይ ብርሃን ሲያሳያቸው ለማየት አልቻሉም ነበረ። ከብርሃኗ ታላቅነት የተነሳ ታወቁ። እንኳን ለሰው ልጅ ይቅርና ለመላእክት ራሳቸው መመልከት ስላልቻሉ ይህችን የስንዴ ቅንጣት ታክል የነበረች ብርሃን እግዚአብሔር ከፈላት ይላል። ከስንት ከፈላት ቢሉ ያችን የስንዴ ቅንጣት የምታክል ብርሃን ከሰባት ከፈላት። ከሰባቱ ሁለቱን ለጨረቃ ቀባትና አምስቱ እጅ ለፀሐይ ተረፈ። ከዚህ ከቀረው ከአምስት እጅ ብርሃን አንዱን አንስቶ ለከዋክብት ሰጣቸው። ለሁሉም ከዋክብት እኩል ብርሃን አልተሰጣቸውም፣ እንደየክብራቸው ነው እንጂ። ኮከብ እምኮከብ ይሄይስ ክብሩ እንዲል መጽሐፍ። የፀሐይ ክብር አንድ አይነት ነው፣ የጨረቃ ክብር ሌላ ነው፣ የከዋክብት ደግሞ ሌላ ነው። የአንዱን ኮከብ ክብር ከሌላው ኮከብ ክብር ይለያል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 41። ለፀሐይ ከቀረው አራቱ እጅ ብርሃን አንዱን አንስቶ ደመናትንና ሰማያትን ቀባቸው። ሶስቱ እጅ ብርሃን ለፀሐይ ቀረ። ፀሐይም ሶስቱን እጅ ብርሃን ይዛ አሁን ላይ ባለችበት የብርሃን ፍካት ላይ ትገኛለች። በዚህ የስነ ፍጥረት ታሪክ በስነ ፍጥረት ውስጥ 7 ቁጥር ቁልፍ መሆኗን እንረዳለን። የኢትዮጵያ ቋንቋ ግዕዝ ፊደላት ሰባት ቤት ነው ያላቸው። ግዕዝ ልሳነ ሰብእ ስለሆነ ሰው ከሰባቱ ባህሪያት መፈጠሩን ለማጠየቅና የሰው ልጅ ድምፅ፣ ቅኝት፣ መነሻ፣ መደብ በባህሪው ልክ ሰባት መሆናቸውን ለማስገንዘብ ነው። የግዕዝ ፊደል ወደ ታች 26 ሲሆኑ ወደ ጎን ደግሞ ሰባት ናቸው። ይህን ስናባዘው 182 ይሰጠናል። ይህም የአንድ ዓመት ግማሽ እንደማለት ነው። ይህ ስሌት ወደ ሌላ ሚስጥር ይወስደናል። ሁሉን ነገር በምክንያትና በምሳሌ የሚያስቀምጡ አባቶቻችን የስራዎቻቸው ፍሬዎች በትርጉም የተሞሉ በመሆናቸውና የምዕራብና የምስራቅ የብሉይና የሐዲስን የስጋና የነፍስን ሚስጥር ለማፈንጠቅ ይህንን ቀመር ተጠቅመዋል። ስሌቱ ወደ መንፈቀ ዓመት ወስዶናል። መንፈቀ ዓመት የፀሐይ መግቢያ የምዕራብ ምሳሌ ነው። አዳም የተፈጠረው በምዕራብ ነው። በመሆኑ ብሉይ ኪዳን ዓመተ ፍዳን፣ ዓመተ ኩነኔን ቀዳማዊ አዳም ብለው የመጀመሪያውን መንፈቀ ዓመት ለአዳም ሰጡት። ወደ ምስራቅ ስንመጣ ደግሞ ወደ ፀሐይ እንሄዳለን። ምስራቅ የብርሃን መውጫ የክርስቶስ ምሳሌ ነውና በዚህም ዓለምን በሁለቱ ዘመናት ዕለተ ፍዳና ዓመተ ምሕረት በመንፈቀ ዓመት ከፍለው በፊደላቱ ማመስጠራቸው እጹብ የሚያስብል ነው። 6 ወሩ የስጋ የእንቅልፍ፣ 6 ወሩ የንቃት የእውቀት የነፍስ መሆኑን እንረዳለን። በቀዳማዊ አዳም ደማዊ ምድራዊ ስጋ፣ በዳግማዊ አዳም በክርስቶስ ደግሞ ሕያዊት መንፈሳዊት ሕይወት እንደተሰጠን የምንማርበት ነው። ይህም የግዕዝ ቋንቋን የስጋና የነፍስ ነጻነት የሚሰጥ ከፈጣሪ ተገኝቶ በነጻነት እንዲኖሩ ነጻ ፈቃድ ለተሰጣቸው የሰው ልጆች የተሰጠ ቀዳማዊ ቋንቋ መሆኑን ይመሰክራል። በዚህም ልሳነ ሰብእ ቢባል ማጋነን አይሆንም። 7 ቁጥር በመጽሐፍ ቅዱስም ቢሆን ከ500 ጊዜ በላይ የተጠቀሰች ቁጥር ስትሆን የተወሰነ ለመጥቀስ ያህል እስራኤላውያን ከግብጽ ባርነት ነፃ ወጥተው በሲና በረሃ ሲጓዙ ይመሩ የነበሩት በሰባት ደመና ነበር። ኦሪት ዘዳግም ምዕራፍ 13 ቁጥር 21። እስራኤላውያን ኢያሪኮን ለሰባት ተከታታይ ቀናት እንዲዞሯት በሰባተኛው ቀን ደግሞ ሰባት ጊዜ እንዲዞሯት ታዘው ነበር። መጽሐፈ ኢያሱ ምዕራፍ 8 ቁጥር 15። ጴጥሮስ ወንድሙን ይቅር እንዲለው የታዘዘው እስከ 77 ጊዜ እንጂ 7 ጊዜ ብቻ አልነበረም። ማቴዎስ ምዕራፍ 18 ቁጥር 21። ይህንን መርሃ ግብር ለማዘጋጀት የመምህር መስፍን ሰለሞን መጽሐፍ 7 ቁጥር እንዲሁም የደራሲ ይባቤ አዳነ 7 ቁጥር የሚለው መጽሐፍ ቁጥር 1 እና ቁጥር 2 እንዲሁም የመጋቢ አዲስ ዶክተር ሮዳስ ታደሰን 888 ማዛሮት የመሳሰሉ የቀመረ ፊደል መጽሐፍትን እንዲሁም የስነ ፍጥረት መጽሐፍትን ተጠቅመናል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የአክሱም ቲዩብ ቤተሰቦች የዛሬው የሀገር በቀል እውቀቶች መርሃ ግብራችን ይህን ይመስል ነበር። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለነበራችሁ እያመሰገንን በቀጣይ በሌላ የአክሱም ቲዩብ ዝግጅት እስክንገናኝ ድረስ መልካሙን ሁሉ ተመኘን።